የኢየሱስ ክርስቶስ የልደት በዓል ገና በምስራቅ ኦርቶዶክስ ቤተ ክርስቲያን አማኞች ዘንድ በዛሬው ዕለት እየተከበረ ይገኛል። ሰላም ለእናንተ፣ ይህ ምቹ ሚዲያ ነው። ፈጣን መረጃን በምቾት አብራችሁን ዝለቁ። አንኳር መረጃዎችን እናሳውቃችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ለእርቅና ሰላም ቅድሚያ እንዲሰጥ ጠየቁ። ሌሊቱንና ጠዋት ላይ በዓለም በተለያዩ ሀገራት የተለያየ መጠን ያለው የመሬት መንቀጥቀጥ መመዝገቡ ተገልጿል። የግብጽ ፕሬዝዳንት አብዱል ፈታህ አልሲሲ በሀገሪቱ ኮፕቲክ ኦርቶዶክስ ቤተ ክርስቲያን በተገኙበት የገና በዓል እየተከበረ መሆኑን ከካይሮ የወጡ መረጃዎች ያመላክታሉ። አሜሪካ ኮንግረስ የትራምፕን ምርጫ ማሸነፍ በይፋ አረጋገጠ። እነዚህንና ሌሎች መረጃዎችን በዝርዝር እናደርሳችኋለን። ለቤቱ አዲስ ከሆናችሁ subscribe እያደረጋችሁ ተከታተሉን። በምቾት like እያደረጋችሁ comment section ላይ ሀሳባችሁ እንድታጋሩን በአክብሮት ጠየቅን። ወደ መረጃዎቹ። የኢየሱስ ክርስቶስ የልደት በዓል ገና በምስራቅ ኦርቶዶክስ ቤተ ክርስቲያን አማኞች ዘንድ በዛሬው ዕለት እየተከበረ ይገኛል። ኢትዮጵያን ጨምሮ የጁሊያ የዘመን ቀመር የሚከተሉ ሀገራት ናቸው በተለያዩ ሃይማኖታዊና ባህላዊ ስነ ስርዓቶች በዓሉን እያከበሩ የሚገኙት። ከዓለማችን ሕዝብ 12% የኦርቶዶክስ ቤተ ክርስቲያን መሆኑን ታይም መጽሔት ይዞት በወጣው መረጃ ያመላክታል። በምስራቅ አውሮፓ፣ መካከለኛው ምስራቅና በአፍሪካ ኢትዮጵያና ግብጽ ከፍተኛ የእምነቱ ተከታይ ቁጥር ይገኝባቸዋል። የዘመን ቀመሯን ከኢየሱስ ክርስቶስ ልደት ጋር ያዋደደች ኢትዮጵያ 2017ኛውን የልደት በዓል እያከበረች ትገኛለች። በዓሉ በተለይም በላሊበላ የወትሮ ድምቀቱን ይዞ እየተከበረ እንደሚገኝ ተገልጿል። የኢየሱስ ክርስቶስ የልደት በዓል ገና በላሊበላም ልዩ ስነ ስርዓት የሚከበር ሲሆን በተለይም የቤዛ ኩሉ ሃይማኖታዊ ስርዓት ብዙዎች ቀልብን የሚስብ እንደሆነ ይታወቃል። የቤዛ ኩሉ ሃይማኖታዊ ስርዓት ከትላንት ምሽት ጀምሮ መካሄድ የጀመረ ሲሆን ዛሬም ደማቅ ሆኖ ተከብሯል። ቤዛ ኩሉ በቀሳውስት ዝማሜ፣ በምዕመናን እልልታና ጭብጨባ እንዲሁም በተለያዩ ደማቅ ሃይማኖታዊ ስርዓቶች ታጅቦ የሚካሄድ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ለእርቅና ሰላም ቅድሚያ እንዲሰጥ ጠየቁ። ቅዱስነታቸው በክርስትና እምነት ተከታዮች ዘንድ የሚከበረውን የኢየሱስ ክርስቶስ የልደት በዓል ገና አስመልክቶ ባስተላለፉት መልእክት መገዳደልና መጠላላት እንዲቆም ጠይቀዋል። ጠቡ፣ ጥላቻው፣ መለያየቱ፣ መጠፋፋቱ ለወንድሜ ከማለት ይልቅ ለኔ ለኔ ማለቱ ሲጎዳን እንጂ ሲጠቅመን አላየንም ያሉት ፓትርያርኩ ወደ ልባችን እንድንመለስና በፍቅር፣ በእርቅና በእኩልነት፣ በስምምነትና በወንድምነት ወደሚገኘው አንድነት እንምጣ። የልደት መዝሙር ያስተማረን ይህንን ብቻ ነው ብለዋል። በተጨማሪም በሌሎች ክፍለ ዓለማት እንደሆነ ሁሉ በሀገራችን የተከሰተው አላስፈላጊ ግጭት ብዙዎችን አሳጥቷል፣ ብዙዎችንም ከቤት ንብረታቸው አፈናቅሎ የሰቆቃ ኑሮ እንዲገፉ አድርጓል ብለዋል በመግለጫው። አቡነ ማትያስ በመልእክታቸው ልጆቻችንን ምናለ ከእንዲህ ወዲህ ቢበቃንና ምድሪቱንም የሰላም አየር እንድትተነፍስ ብንፈቅድላት ይህ የወቅቱ የቤተ ክርስቲያናችን ዋነኛ መልእክትና ጥሪ ነው ሲሉ ተናግረዋል። ሰላምን ጨምሮ መልካምና ሁሉን ነገር ያለው በእግዚአብሔር እጅ ነው ያሉ ቅዱስነታቸው የእግዚአብሔር ክብርና ሰላም በእጅጉ የተሳሰሩና የተቆራኙ ናቸው። እኛ እግዚአብሔርን ካከበርነው፣ ካዳመጥነው፣ ከታዘዝነው፣ ከተከታተልነው ሰላም አለ። ለእሱ ካልታዘዝን፣ እሱን ካላከበርን ግን ዘላቂ ሰላምን ማግኘት ፈጽሞ የማይታሰብ መሆኑን አመላክተዋል። ዛሬ በሁሉም የዓለማችን ማዕዘን የሚታየው የሰላም መደፍረስ እግዚአብሔርን ካለማክበር፣ ለእሱ ካለመታዘዝ የተነሳ እንደሆነ መዘንጋት የለበትም ሲሉም ተደምጠዋል። ክርስቲያኖች በአእምሮ ጎልብተው በስነ ምግባር ታንጸው ጤናማ ሕይወትን እንዲመሩ ጥሪ አቅርበዋል። በዓለ ልደት ወይም ገና ሲከበር ነገረ እግዚአብሔርን፣ ነገረ ፍቅርን፣ ነገረ እርቅን፣ ነገረ ሰላምን በማህበረሰባችን የማስረጽ አጀንዳ ይዘን ልናከብር ይገባል ነው ያሉት። በተጨማሪም እግዚአብሔር በምድራችን ሰላምን ያወርድ ዘንድ ካለን ከፍለን ለተፈናቃዮች፣ ለነዳያንና ለአካል ጉዳተኞች በመለገስ በዓሉን በመንፈሳዊ ደስታና በሰላም ይከበር ዘንድ ጠይቀዋል። የግብጽ ፕሬዝዳንት አብዱል ፈታህ አልሲሲም በሀገሪቱ ኮፕቲክ ኦርቶዶክስ ቤተ ክርስቲያን በተገኙበት የገና በዓል እየተከበረ መሆኑን ከካይሮ እየወጡ ያሉ መረጃዎች ያመላክታሉ። በሌላ መረጃ ሌሊትና ጠዋት ላይ በዓለም በተለያዩ ሀገራት የተለያየ መጠን ያለው የመሬት መንቀጥቀጥ መመዝገቡ ተገልጿል። ከእነዚህ ውስጥ እጅግ የከፋውና የ53 ሰዎችን ሕይወት የቀጠፈው የመሬት መንቀጥቀጥ በቻይና ቲቤት ግዛት ደርሷል። የቻይና የመሬት መንቀጥቀጥ ኔትወርክ ሴንተር በሬክተር ስኬል 6.8 የተመዘገበ ነው ብሏል። የአሜሪካው ጂኦሎጂካል ሰርቬይ ግን የመሬት መንቀጥቀጡ በሬክተር ስኬል 7.1 የተመዘገበ ነው ሲል አመላክቷል። በሬክተር ስኬል 6.8 ሆኖ ከዛም በላይ የመሬት መንቀጥቀጥ እጅግ ጠንካራና አደገኛ ከፍተኛ የሆነ ውድመት ሊያደርስ የሚችል ነው።
በቲቤት ስድስት የመሬት መንቀጥቀጥ ክስተቶች የተመዘገቡ ሲሆን ከእነዚህ ውስጥ ከፍተኛው 7.1 ነው። በመሬት መንቀጥቀጡ ህንፃዎች፣ መኖሪያ ቤቶች መደርመሳቸውም ነው የተነገረው። ዓለም አቀፍ መገናኛ ብዙሃን የቻይና ሚዲያዎችን ዋቢ በማድረግ በትንሹ 53 ሰዎች እንደሞቱ፣ ነገር ግን ከፍርስራሽ ስር ያሉ ሰዎች ሊኖሩ ይችላሉ፣ በዚህም የሟቾች ቁጥር ሊጨምር ይችላል ብለዋል። የአደጋ ጊዜ ሰራተኞች የነፍስ አድን ስራ ላይ ተሰማርተው እንደሚገኙም ነው የተመላከተው። አደጋው ተራራማ በሆኑ የገጠራማ ክፍሎች የደረሰ ሲሆን ዋና ወደሚባሉ ከተሞች አልተጠጋም። የመሬት መንቀጥቀጥ ንዝረቱ በሰሜን ህንድና በኔፓል ዋና ከተማ ካትማንዱ፣ ሌሎችም ቦታዎች በእጅጉ ተሰምቷል የተባለው ባለስልጣናት ዜጎቻቸው እንዲረጋጉና ቀጣይ ለሚመጣው shock ራሳቸውን እንዲያዘጋጁም አሳስበዋል። ስፍራው በተደጋጋሚ ጊዜ የመሬት መንቀጥቀጥ የሚያስተናግድም እንደሆነ ተናግሯል። የመሬት መንቀጥቀጥ ቅጽበታዊ፣ ለመገመትና ለመተንበይ የሚያስቸግር፣ የት ቦታ እንደሆነ እንጂ መቼ እንደሚፈጠር የማይታወቅ በመሆኑ ሁሌም ጥንቃቄ መደረግና ንቁ ሆኖ መጠበቅ ይገባል የተባለው። የአሜሪካ ኮንግረስ የትራምፕን ምርጫ ማሸነፍ በይፋ አረጋገጠ። በአሜሪካ ምክትል ፕሬዝዳንት ካማላ ሃሪስ ሰብሳቢነት የተመራው የአሜሪካ ኮንግረስ የሪፐብሊካኑን ተመራጭ ፕሬዝዳንት ዶናልድ ትራምፕ ማሸነፍ በይፋ አረጋግጠዋል። በስብሰባው ከ4 ዓመት በፊት በምርጫ የተሸነፉት ትራምፕ ደጋፊዎች ወደ ካፒቶል ሂል በማምራት ሁከት ከቀሰቀሱበት በተለየ መልኩ በ2 ሳምንታት ውስጥ የትራምፕ በዓለ ሲመት እንዲፈጸም መንገድ ይከፍታል ተብሏል። ትራምፕ እስከ ቅርብ ጊዜ ድረስ የ2020ውን ምርጫ የተሸነፉት የመራጮች ድምፅ ተሰርቆ መሆኑን ሲገልጹ መቆየታቸውና በህዳር ወር በተካሄደው ምርጫ ሀሪስን እስከሚያሸንፉ ድረስ የ2024ቱ ምርጫ ሊጭበረበር ይችላል የሚል ስጋት ሲያንጸባርቁ ነበር። በፈገግታና በአደባባይ ተስፈኛ ሆነው የሚታዩት ሀሪስ ለእያንዳንዱ ለትራምፕና ለራሳቸው state electoral vote ሰርተፊኬት ሲሰጡ እጃቸውን አጣምረው ታይተዋል። ዛሬ በጣም ወሳኝ ቀን ነው። ይህ መለመድ አለበት። የአሜሪካ ሕዝብ ማወቅ ያለበት ሰላማዊ የስልጣን ሽግግር የዲሞክራሲ ዋነኛ ምሰሶ ነው ሲሉ ሀሪስ በካፒቶል ሂል ለተሰበሰቡ ጋዜጠኞች ተናግረዋል። ከ4 ዓመት በፊት የባይደንን የማሸነፍ ስነ ስርዓት የመሩት ምክትል ፕሬዚዳንት ማይክ ፔንስ ነበሩ። በ House chamber ምክትል ፕሬዚዳንት መሆናቸውን የሚያረጋግጥ ሰርተፊኬት የተሰጣቸው ሴናተር ዲጄ ቫንስም ተገኝተዋል። ቫንስ ከመቀመጫቸው ተነስተው አጠቃላይ የ electoral vote ወይም የምርጫ ውጤት ሲገለጽ እጃቸውን በ House chamber ለነበሩት አባላት አውለብልበዋል። ኮንግረስ ድላችንን አረጋግጧል፣ በታሪክ ትልቅ ክስተት ነው ሲሉ ትራምፕ ትሩዝ በተሰኘ ማህበራዊ ሚዲያቸው ሰኞ ጠዋት ላይ ጽፈዋል። በፓርላማ በተረጋገጠው የመጨረሻ ድምፅ መሰረት ትራምፕ 312 electoral vote፣ ሃሪስ ደግሞ 226 አግኝተዋል። የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ የገዢው ሊበራል ፓርቲ መሪነታቸውን መልቀቃቸውን አስታወቁ። አዲስ መሪ እስከሚመረጥ ድረስ በጠቅላይ ሚኒስትርነት እንደሚቀጥሉም ተናግረዋል። ቀደም ሲል ስልጣን ሊለቁ እንደሚችሉ መዘገባችን ይታወሳል። ሱዳን ከጎረቤቷ የደቡብ ሱዳን ነዳጅ ወደ ውጭ እንዳይወጣ ጥላው የነበረውን እግድ አነሳች። ሱዳን ከጎረቤት ደቡብ ሱዳን ያልተጣራ ነዳጅ ወደ ቀይ ባህር ወደብ እንዳይጓጓዝ ለአንድ ዓመት ጥላው የነበረውን እገዳ የጸጥታ ሁኔታዎች መሻሻላቸውን ተከትሎ ማንሳቷን ሮይተርስ ዘግቧል። ሱዳን ባለፈው ዓመት መጋቢት ወር እገዳውን የጣለችው ነዳጅ ከደቡብ ሱዳን በሱዳን በኩል ወደ ውጭ የሚያስተላልፈው መስመር እንዲቆም ከተደረገ በኋላ ነው። በወቅቱ የነዳጅ ማስተላለፊያ መስመሩ መጎዳት የሱዳን ጦር እና የሱዳን ፈጥኖ ደራሽ ኃይሎች እያደረጉ ካሉት ግጭት ጋር እንደሚያያዝ ተገልጾ ነበር። የሱዳን ኢነርጂና ፔትሮሊየም ሚኒስትር ከ2 ቀናት በፊት ለደቡብ ሱዳን ኢነርጂ ሚኒስትር በጻፈው ደብዳቤ ካርቱም ከጁባ የነዳጅ ማስተላለፊያ መስመሩን ከሚቆጣጠረው የሱዳን ኩባንያ ፓክፖ ጋር ደህንነቱ የተጠበቀ የነዳጅ ፍሰት እንዲኖር ስምምነት ላይ በመደረሱ እገዳው መነሳቱን ገልጿል። ክልከላውን ማንሳታችንን እናሳውቃለን ሲሉ የሱዳን ኢነርጂና ፔትሮሊየም ሚኒስትር ሞሐመድ ናይም ሞሐመድ ለደቡብ ሱዳን የፔትሮሊየም ሚኒስትር ፖት ካንጎ ጽፈዋል። ሮይተርስ ደብዳቤ ትክክለኛ መሆኑን የሱዳን ኢነርጂ ሚኒስትር ባለስልጣን እንዳረጋገጡለት ጠቅሷል። የቻይናውን ሲኤንሲፒ ሲኖፔክን እንዲሁም የማሌዥያውን ፔትሮናስ ጨምሮ በርካታ ኩባንያዎች በግንባታው የተሳተፉበት የ1500 ኪሎ ሜትር የሚረዝም የነዳጅ ማስተላለፊያ መስመሩ ከደቡብ ሱዳን የላይኛው አባይ ተፋሰስ እስከ ቀይ ባህር ጫፍ ጠረፍ ፖርት ሱዳን ድረስ የተዘረጋ ነው። ከደቡብ ሱዳን ዩኒቲ ግዛት እስከ ፖርት ሱዳን የተዘረጋው ሌላ የነዳጅ ማስተላለፊያ መስመርም አለ። በደቡብ ሱዳን በየቀኑ 150 ሺህ በርሜል ያልተጣራ ወይም ድፍድፍ ነዳጅ በሱዳን በኩል ወደ ውጭ ትልካለች። ደቡብ ሱዳን ከረጅም ጊዜ የእርስ በርስ ጦርነት በኋላ በ2011 ነበር ነፃነቷን ያወጀችው። በሱዳን ከ2 ዓመት በፊት የተቀሰቀሰው የእርስ በርስ ጦርነት እንዲሁም እንደቀጠለ ይገኛል።
የመንግስት ስራ ቅልጥፍናንና ተጠያቂነትን ለማሳደግ ለመንግስት ሰራተኞች 400% የደሞዝ ጭማሪ እንደሚያደርግ አዲሱ የሶሪያ አስተዳደር አስታወቀ። የሀገሪቱ የገንዘብ ሚኒስትር እንዳሉት የሚኒስትሮች አስተዳደራዊ መዋቅር ከተጠናቀቀ በኋላ ከሚቀጥለው ወር ጀምሮ የደሞዝ ጭማሪው ተግባራዊ ይደረጋል። ጭማሪው 1.65 ትሪሊዮን የሶሪያ ፓውንድ ወይም አሁን ባለው የምንዛሬ ምጣኔ ወደ 127 ሚሊዮን ዶላር እንደሚያወጣም ይገመታል። አስተዳደሩ በነባር የመንግስት ሀብቶች፣ በቀጠናዊ አጋሮች እርዳታ፣ በአዳዲስ ኢንቨስትመንቶችና በውጭ የሚገኙ የሶሪያ ንብረቶች በማስለቀቅ የጭማሪ ወጪ ለመሸፈን አቅዷል። የፋይናንስ ሚኒስትሩ መሐመድ አባዚድ በሀገሪቱ ለሚገኙ ኢኮኖሚያዊ ሁኔታ አስቸኳይ መፍትሄ ለመስጠት የመጀመሪያው እርምጃ መሆኑን ለሮይተርስ ተናግረዋል። በተጨማሪም ማሻሻያው ለ13 ዓመታት በዘለቀው ግጭትና ማዕቀብ የደቀቀውን ኢኮኖሚ ለማረጋጋት አዲሱ የሶሪያ ጊዜያዊ መንግስት የዘረጋው ሰፊ ስትራቴጂካዊ አካል ነው ተብሏል። በተገረሰሰው የፕሬዝዳንት በሽር አልአሳድ መንግስት ስር የመንግስት ሰራተኞች ደሞዝ በወር 25 ዶላር የሚጠጋ ሲሆን ይህም አብዛኛው ህዝብ ከድህነት ወለል በታች እንዲኖር እንዳደረገው የገንዘብ ሚኒስትር አመላክተዋል። የደሞዝ ጭማሪው በመንግስት ሰራተኞች የተመዘገበ 1.3 ሚሊዮን የሚጠጉ ሰራተኞችን በቂ እውቅና፣ የትምህርት ዝግጅትና በሀገሪቱ መልሶ ግንባታ ላይ አስፈላጊ ክህሎት ያላቸውን እንዲሁም ሀሰተኛ ደሞዝ ተከፋዮችን በመለየት አጠቃላይ ግምገማን ተከትሎ የሚደረግ ነው ተብሏል። የገንዘብ ሚኒስትሩ እንዳሉት የሶሪያ መንግስት ግዳጅ ቤት ከፍተኛ የውጭ ምንዛሬ ክምችት እጥረት አለበት። በአሁኑ ወቅት በማዕከላዊ ባንክ ውስጥ ያለው አብዛኛው ገንዘብ የሶሪያ ገንዘብ ሲሆን እሱም ቢሆን በጦርነቱ ምክንያት የመገበያያ አቅሙን አጥቷል። ሆኖም አዲሱ መንግስት ከቀጠናዊ አጋሮችና ከአረብ ሀገራት የውጭ ሀገራትን ገንዘብ ድጋፍ እንደሚያስፈልገው ቃል ተገብቶለታል። ከዚህ በተጨማሪም በተለያዩ የውጭ ሀገራት እንዳይንቀሳቀሱ ታግደው የቆዩ የሶሪያ መንግስት ንብረቶችን በማስመለስ እስከ 400 ሚሊዮን ዶላር ድረስ ለማሰባሰብ መታቀዱም ተገልጿል። ለሰዓቱ የመራረጥንላችሁ መረጃዎቻችን እነዚህ ናቸው። እስከ ፍጻሜው ስለተከታተላችሁን ከልብ እናመሰግናለን። ቀጣይ መረጃዎቻችን እንዲደርሷችሁ subscribe እያደረጋችሁ ተከታተሉን። ሰናይ ጊዜ።